አዋሽ 90.7 ኤፍኤም ቤተሰቦች፣ ተመልሰን በስፖርት ፕሮግራማችን መጥተናል። እንግዲህ በስፖርት ዛሬ ፕሮግራማችን፣ ይቅርታ፣ በዛሬው የስፖርት ፕሮግራማችን የተለያዩ ጉዳዮችን አንስተን ውይይት እናደርጋለን። በቀጥታ ስልክ መስመራችን 0115543316፣ 0115543319 ላይ ሀሳብ አስተያየታችሁን ልታደርሱን ትችላላችሁ። በ6804 ላይ ደግሞ message ልትልኩልን፣ ልትደውሉልን በቀጥታ መደወል ይቻላል። በ6804። አቶ መሰረት ታደገ ዛሬ አብሮን ቆይታ ያደርጋል። አባይ አብሯል አለ ዛሬም። እንኳን ደህና መጣችሁ።
ደህና ቆየሽ።
የዛሬው ርዕሰ ጉዳያችን ምንድን ነው?
የዛሬው ርዕሰ ጉዳያችን የሚሆነው እንግዲህ በሐሙስ ዕለት በነበረው የዋሊያዎቹ ጨዋታ ላይ ነው የሚሆነው። በኮትዲቯር አዘጋጅነት ለሚካሄደው የአፍሪካ ዋንጫ ለማለፍ በምድብ 4 ላይ በሚገኙ ቡድኖች በቢንጎ ብሔራዊ ስታዲየም በተካሄደ ጨዋታ የኢትዮጵያ ብሔራዊ ቡድን ከግብጽ ጋር ያደረገውን ጨዋታ በ2-0 በሆነ ውጤት ማሸነፉ ይታወቃል። በሱ ላይ ብዙ ጉዳዮችን የምናነሳ ነው የሚሆነው ዛሬ። የብሔራዊ ቡድናችንን ድል በተመለከተ የምናወራ ነው የሚሆነው ዛሬ። አቶ መሰረት ታደገ የስፖርት ባለሙያና አማካሪ ስቱዲዮ ዛሬ አብረውን አሉ። እስቲ ስለ ጨዋታው ምን ይሉናል?
አመሰግናለሁ አባይ። ያው እንግዲህ ሁላችንም እንደምናውቀው በዚህ ባለፉት 2 ቀናት የኢትዮጵያ ሕዝብ በእውነት በጣም ትልቅ ደስታ ነው የተጎናጸፈው። ደስ የሚል ነገር ነው። ብዙ ጊዜ እንዲህ በቀላሉ ቶሎ ቶሎ የማይገኙ ድሎች እንዲህ አለፍ አለፍ እያሉ ይመጣሉ። ግን እንዴት ነው በተከታታይ ወይ continuity ያለው ውጤት ይዘን ህዝባችንን የምናስደስተው የሚለው ጥያቄ ያው እንዳለ ሆኖ ግን በሚገርም መንገድ የኢትዮጵያ ህዝብን ያስደሰተ፣ ከዛም በላይ ደግሞ በአፍሪካ በጣም ትልቅ ከሚባሉት ሀገሮች በሶስተኛ ደረጃ ላይ በደረጃ እንደዛም ሆኖ የግብፅን ቡድን ጥንካሬ ያው አብዛኛዎቻችን እናውቃለን፣ እግር ኳስን የሚያውቅ ሰው እና ያንን ጠንካራ ቡድን በጥሩ የእግር ኳስ የበላይነት የኢትዮጵያ national team አሸንፏል። ያንን በተመለከተ የምንላቸው ነገሮች ይኖራሉ። ከዛ በተረፈ ግን ያው ውድድሩ ምንድን ነው እና የመሳሰሉ አንዳንድ ጉዳዮችን እስቲ ከዛ በፊት ካነሳም በኋላ አጠቃላይ እንደ ሙያ የሆነ ነገርም ደግሞ በእኛ እይታ እንዲህ በዚች በአጭር በ2 ቀን ውስጥ ልንል የምንችለውን ነገር ደግሞ እንደ ሀሳብ የምናቀርብ ይሆናል።
እስቲ ከዛ በፊት እስቲ ስለነበረው ጨዋታና ተያያዥ ስለነበሩ ሁኔታዎች፣ ከጋዜጦች ጋርም ተያይዞ እየተነሱ ስላሉ ጉዳዮች ምን የተባሉ ነገሮች አሉ?
እንግዲህ ያው በየ2 ዓመቱ የሚካሄድ የአፍሪካ ኮንፌዴሬሽን ካፕ ነው። ያው የአፍሪካ ዋንጫ የሚከታተል ያው አብዛኛው ሕዝባችን ያውቀዋል። ይህንን በየ2 ዓመቱ የሚካሄድ ውድድር ነው። ይህም እንግዲህ የ2022 የአፍሪካ ሀገራት ዋንጫ ማጣሪያ ነው። ኢትዮጵያ ከ Egypt ያደረገች ነው። ወደ ኋላ እንመለስበታለን፣ የምንነጋገርበት ጉዳይ እንዳለው ነው። ውድድሩ ኢትዮጵያ ውስጥ ነበር መካሄድ የነበረበት። ነገር ግን ማላዊ ሊሎንግዌ ብላንታይር ነው ዋና ከተማ መሰለኝ፣ ግን በቢንጉ ብሔራዊ ስታዲየም ተካሂዷል። ግን እኔ አንድ ትዝ ያለኝ ነገር አለ። ምናልባት አባይ ትዝ የሚል ከሆነ ብዙም ላትደርስ ትችላለህ። በምስራቅና ማዕከላዊ አፍሪካ ማላዊ ትዝ የሚለኝ ነገር አለ። ሙሉጌታ ወልደየስ አዲስ አበባ ስቴዲየም ምስራቅና ማዕከላዊ አፍሪካ ዋንጫ ሲካሄድ
አልደረስኩባቸውም እነሱን እንግዲህ።
አዎ፣ ምናልባት በታሪክ ትዝ የሚለን ከሆነ አድማጮቻችን፣ የተጎዳው ከማላዊ ጋር ስንጫወት ነበረ። ማላዊ ሲባል ብዙ ጊዜ ያ እንትን ትዝ ይላል። እግሩ ላይ ወድቆበት እግሩ ሙሉጌታ ወልደየስ በወቅቱ እጅግ በጣም ከኢትዮጵያ ምርጥ እግር ኳስ ተጫዋቾች መካከል ነበረ እና በማላዊ national team ተጫዋች ነበረ። እግሩ ላይ ወድቆበት ያው እግር ኳስን ከዛ በኋላ መጫወት አልቻለም። ማላዊ ሲባል ያ ትዝታ አለ። ሌላው እንግዲህ ከዚህ ከግብጽ ጨዋታ ጋር በተገናኘ የኢትዮጵያ አሰልጣኝ አቶ ውበቱ አባተ ናቸው። ባለፉት ጨዋታዎች እንግዲህ ኢትዮጵያ ቡድን በጣም የሚገርመው እስከ 10 የሚሆኑ ጨዋታዎችን አድርጓል። ግን አንዴ ብቻ ነው ያሸነፈ የሚል data አይቻለሁ። ስለዚህ ይሄ የአሁኑ ድል በጣም በጣም ደስ የሚል ነው።
ከረጅም ጊዜ በኋላ የተገኘ ድል ነው።
አዎ፣ ከረጅም ጊዜ በኋላም አንደኛ ከረጅም ጊዜ የተገኘ ድል ነው። ሁለተኛ ደግሞ ያሸነፍነው ግብፅን በመሆኑ በጣም እንትን ነው። እንግዲህ የአፍሪካ ዋንጫ ላይ ሁለተኛ ወጣች ቡድን ናት። ግብጽ በ professional footballers በጣም በብዛት ያሉባት ሀገር ናት። የ football እድገቷ ትልልቅ የሚባል ነው። የክለቦች ደረጃ በጣም ከፍተኛ ነው። ክለቦች በጣም well organized የሆኑ ክለቦች ነው ያሏት። በአፍሪካም ተጠቃሽ ከሆኑ ከነ ደቡብ አፍሪካ ቀጥላ የምትገለጽ ትልቅ ሀገር ናት። እንግዲህ ያለውን technical ና ከውድድሩ ጋር የተገናኙትን ነገሮች ለማየት ወደ ኋላ እንትን እንላለን። ግን ያው በምድባችን እኛ ኢትዮጵያ፣ ማላዊ፣ ጊኒና ግብጽ ነው የነበርነው። እንግዲህ ከትናንት ወዲያ በነበረው ጨዋታ ያው ኢትዮጵያ 2-0 አሸንፋለች። እንግዲህ
የምድቧ መሪ ሆናለች።
የምድቧ መሪ ሆናለች። ያው ነጻ ጎል እንትን በማለት። ሌላው እንግዲህ ስቴዲየሙ ሜዳው እስከ 41,000 ሰው የሚይዝ እንደሆነ መረጃዎች ይጠቁማሉ። ኢትዮጵያ እንግዲህ ከግብጽ የተገናኘችበት ጨዋታ 13 ጨዋታዎች ተገናኝታለች። ዘጠኙን እንግዲህ ግብጽ አሸንፋለች፣ ሁለት አቻ፣ ሁለት ኢትዮጵያ አሸንፋለች የሚል መረጃ አግኝቻለሁ። እንግዲህ በዚህ በአፍሪካ ዋንጫ ግብጽ ከሜዳ ውጭ 12 ጊዜ ተጫውተዋል። ግብጾች አሁን ባለፈው 12 ጊዜ ተጫውተው በተከታታይ ምንም አልተሸነፉም ነበረ እና ይሄም ራሱ ትልቅ record ነበረ።
እንትን በሜዳው ላይ በነበረው ነገር ግን ምንም የብሔራዊ ቡድናችን የሆነ በሰው ሜዳ የሚጫወት ወይም በኪራይ ሜዳ የሚጫወት አይመስልም ነበር። ድጋፉ ልዩ ነበር የነበረው። ምናልባት ይቅርታ እየጠየቁ ይሆን ያን ጉዳቱን ለማካካስ?
እንደዛ ምንድን ነው ያው እንግዲህ አንደኛ ድጋፎች ብዙ ጊዜ የሚመጡት ወደ ኋላ ላይ technical ጉዳዮችን ስናይ እንትን እንላለን። ግን ድጋፎች የሚመጡት ብዙ ጊዜ ካለ advantage አንድ ለኢትዮጵያ የሚሰጡት ግምት አለ፣ ለግብጽ የሚሰጠው ግምት አለ። ማንም ብንደግፍ ያዋጣል አንድ ነገር ነው። ከምንም በላይ ደግሞ ያው ኢትዮጵያ ደግሞ በብዙ መልኩ በአፍሪካ ውስጥ ትታወቃለች። ከዚህ ከፓን አፍሪካኒዝም ንቅናቄ ከመሳሰሉት ብዙ ነገሮችን ልናነሳ እንችላለን እና ኢትዮጵያ ተወዳጅ ናት። የትም ቦታ ላይ ብዙ ጊዜ የኢትዮጵያ ብሔራዊ ቡድን ሲደግፍ የአፍሪካ ቡድኖች ይታያሉ። Maybe ከዛ ጋር ሊሆን ይችላል። ግን አንዶ ጋዜጦች ምን አሉ የሚለውን እስቲ ደግሞ የተወሰነ ነገር እንይ። በእርግጥ ብዙ ተብሏል። ያው እንግዲህ ግብጽ ደረጃዋ በዓለም አቀፍ ደረጃ ከ31 ወደ 36፣ ከአፍሪካ ከ3 ወደ አምስተኛ ደረጃ ዝቅ ያለችበት ነው። ይሄ ትንሽ በጣም እንትን የሚል ነው። ያው እነሱ seriously ደረጃቸውንም ይቆጣጠራሉ፣ progress ኡ ይቆጣጠራሉ። ለእያንዳንዱ ነገር ትኩረት ሰጥተው ይሰራሉ። በዚህ መንገድ ነው የመጡት እና እግር ኳስ ማለት ዝም ብሎ ተጫውቶ እንደ መግባት አይነት ነገር ሳይሆን ከኢኮኖሚው፣ ከፖለቲካው፣ ከማህበራዊ ዘርፍ በብዙ መንገድ ይተነተናል፣ በብዙ መንገድ ይታያል እና የደረጃው መውረድ መውጣት ትልቅ ትርጉም አለው በእያንዳንዱ ነገር ላይ እና ከ national team ም አልፎ በሀገር አቀፍ ደረጃ ፖለቲካውን፣ ማህበራዊ ጉዳዩን፣ በክለቦች ደረጃ የሚኖረውን ብዙ ነገሮችን ሊያመላክቱ የሚችሉ ተጽዕኖዎች አሉት እና ይሄም ይመለከቱታል። በጣም serious ሆኖ የሚያዩት ነገር ነው። እንግዲህ ከዚህ ጋር ተያይዞ የተነሱ ነገሮች አሉ። አሁን ብዙ ነገሮች ተብለዋል በግብጽ ሽንፈት። የድሮ አሰልጣኝ አሁን በአጋጣሚ የድሮ አሰልጣኝ የነበሩት ምንድን ነው፣ እኔ በኢትዮጵያ ብሸነፍ ኖሮ በእኔ አሰልጣኝነት ዘመን ተመልሼ አገሬ አልገባም አይነት እንትን አለ። ይሄ ምንድን ነው? አንደኛ የግብፅን እንትን ከፍ ለማድረግ፣ ሁለተኛ በ coach ም level እኔ ይሻላለሁ የሚል አይነት
ነገር አሰልጣኝ ቀይረዋል አይደል ግብጾች?
አዎ። እና ስራ አለቅ ነበረ፣ ጨዋታው እንዳለቀ ስራ አለቅ ነበር የሚል አይነት ሀሳብ ሰጥቷል። ከዚህ ጋር በተያያዘ እንግዲህ ኮቹን የግብፁን አሰልጣኝ የእግር ኳስ management body ው ጠርተው እንደሚያነጋግሩ ገልጸዋል።
እንደዚሁ እንግዲህ ብዙ ነገሮች ከግብጾች እየተሰነዘሩ ይሄ ጨዋታ በፍጹም በቴሌቪዥን ሁሉ መታየት አልነበረበትም የሚል እንግዲህ ብዙ ተከታይ ያለው አንድ የትዊተር እንትን በገጹ ላይ ያሰፈረው ነው። እና ከዚሁ ጋርም ደግሞ ለእኛ ጥሩ positive የሆነ ነገሮች የተነሱ እንትን አሉ፣ ሀሳቦች አሉ። ለምሳሌ አቡበከርን በተመለከተ በጣም ይሄ በቃ junior ኔይማር ነው፣ በጣም ትልቅ ተጫዋች ነው፣ የግብጽ ልታስፈርመው ይገባል እና የግብጽ ትልልቅ ቡድኖች አስፈርመነው ልናጫውተው ይገባል የሚሉ ሁሉ ሀሳቦች ተነስተዋል። ይሄን በ positive የሆነ ተጽዕኖ እንትን ልንለው እንችላለን። ተጫዋቾቻችን ሊነሳሱበት ይችላሉ እና ኢትዮጵያ ውስጥም ደግሞ ጥሩ ጥሩ ተጫዋቾችን ማውጣት እንደሚቻል የሚያሳይ ምልክት ነው። እና እነ ዛማሊክ ምናምን አቡበከርን ማስፈረም አለባቸው። ሌሎችንም እንደዚህ ክለቦች የመጠየቅ፣ የመደነቅ፣ በጨዋታ በክህሎታቸው የመማረክ ነገሮች ታይተዋል። እና ምንድን ነው የግብጽ ተጫዋቾች ምንድን ነው እየሰሩ ያሉት? በእርግጥ በእውነት ግብጽ በኢትዮጵያ የዚህን ያክል መደናበር ምንድን ነው? ብዙ ጊዜ እግር ኳስ ላይ የአቅም አለመመጣጠን ሲኖር ክብደት አንደኛው ጠንካራ ቡድን ሆኖ በ speed ኡ ባለው አጠቃላይ የ physical quality ሲበልጥህ ምን ሲል ከፍተኛ እንትን ነው የሚፈጠረው። የተጫዋቾች አለመመጣጠን ላይ ተጋጣሚ ቡድን ይቸገራል እና የዛ አይነት ነገር ነው ግብጽ ተጫዋቾች ላይ እየታየው መደናበሩ እና የመሳሰሉት። ይሄ ከምን
ፍጹም የሆነ የጨዋታም የበላይነት ነበራቸው።
አዎ፣ እና ያ አይነት ነገሮች ነው። እና ምንድን ነው እንደዚህ ሲያደናብራቸው የነበረው? ምንድን ነው ችግሩ? እንዴት ነው አለመመጣጠኑ ሊመጣ የቻለው? እና ብዥታ አለ። ምክንያቱን ሊያውቁትም አልቻሉም። እንግዲህ እንደ ተመልካች ወይም እንደ ደጋፊ የሚሰጡ አስተያየቶች ናቸው። Normally በባለሙያ እይታ ደግሞ የተለየ ግምት ተሰጥቶት የሚወራ ነገር ሊኖር ይችላል። ሌላ እንዲሁም ሚኒስትሮች ራሳቸው በግብጽ ውስጥ ያሉ ለምንድን ነው እኔ በቃ ቲቪን ከመስበሬ በፊት ዘጋሁት፣ ይሄ እንዴት ያለው ይሄንን ጨዋታ ይሄ እንግዲህ እንትን ነው ጫና የመፍጠር ምን ያክል ተጋጣሚ ቡድናቸው ላይ ተጋጣሚ ሀገር ላይ ያላቸውን ንቀት የሚያሳይ ነው። በዚህ መልኩ የሚገለጹ አስተያየቶች ነው። እንዴት ይህንን አያለሁ? ኢትዮጵያ በምንም ተአምር ልታሸንፈን አይገባም በእግር ኳስ እኛ በጣም ትልቅ ነን። Why ለምን እንደዚህ ሊፈጠር ቻለ? የመሳሰሉት ሀሳብ በጣም ይበዛሉ ከሚሰጡት አስተያየቶች ውስጥ እና ይሄ ተገቢ አይደለም። እነሱ እንግዲህ የበለጠ ተጽዕኖ ይፈጥርልናል ከሚልም ሊሆን ይችላል።
ይመስለኛል። ጨዋታው እየታየ ያለው ከኳስ ጋር ብቻ አይመስለኝም አይደል? ከሌላ angle ኦች ጋር የተያያዘ የሚታይበት ሁኔታ ይኖራል።
በብዙ መልኩ በዛ መንገድ ሊያዩት ይችላሉ። ተመልካች ወይም ደግሞ ፖለቲከኛ፣ እግር ኳስ የሚወድም ሰው ተጽዕኖ ለመፍጠር በዛ መልኩ ሊያዩ ይችላል። እና ምንድን ነው ግን ተቀባዩ አለው ወይ ነው። አሁን በዚህ አይነት ተጽዕኖ ወይም ደግሞ ግፊት ተቃራኒው ቡድን ይዳከማል ወይ ወይም ይሰማል ወይ የሚለውን ነገርም ደግሞ ታሳቢ መደረግ መቻል አለበት። እና ያንን ደግሞ በስነ ልቦና ደረጃ አሰልጣኞች፣ የእግር ኳስ አመራሮች የመሳሰሉት ምን ያክል ተጫዋቾቻችንን በስነ ልቦና ማዘጋጀት አለብን፣ እንደምንችል ያሳየንበትን ጨዋታ እንዴት sustain እናደርጋለን የሚሉትን ነገሮች ላይ ብዙ መሰራት አለበት። እና እንዲህ እንዲህ አይነት ነገሮች በግብጽ ሰዎች ሀሳብ ሲሰጥበት ነበር። እና የኢትዮጵያ ብሔራዊ ቡድን ስነ ልቦና እንዴት ነው እንደዚህ ሊጠነክር የቻለ የሚሉ ሀሳቦችም ተሰጥቷል። ከአንዳንድ ቦታዎች ምንድን ነው እንደዚህ አይነት ሀሳብ ቢሰጥ እኔ አይገርመኝም። ምክንያቱም የኢትዮጵያ ብሔራዊ ቡድን ብዙ ጊዜ ከጠንካራ ቡድኖች ጋርም ሲጫወት ካለን የእግር ኳስ ደረጃ አንጻር ምን ያክል ጠንካራ ሁነን ነበር። Even ጉልበት ቢያንሰን፣ energy ው የመሳሰሉት የ endurance ኡ ቢያንሰን በስነ ልቦና የዚህን ያህል ብቁ ሆነን የታየንበት ውድድር ነበረ ወይ? እንዴት ነው develop ልናደርገው የቻልነው? አሁን በኋላ ላይ ልናየው እንችላለን። ስነ ልቦና ከምንም በላይ ትልቅ ትልቅ ተጽዕኖ የሚፈጥር ለአንድ ቡድን በጣም ወሳኝ የሆነ ነገር ነው። እና እነሱም የገረማቸው በዚህን ያክል ደረጃ ስነ ልቦናቸው የኢትዮጵያ ብሔራዊ ቡድን እንዴት ሊያድግ ቻለ የሚለው ጥያቄ እኔ አሁን እውነት ለመናገር አንደኛ እንደ ቡድን Lead የሚያደርጉ አካላትን፣ ሁለተኛ አሰልጣኙ በዚህ level እንዴት ነው ሊያሳድገው የቻለው? በልጦ እስከ መጨረሻው ደቂቃ ድረስ አሸንፌ እሄዳለሁ ብሎ በአይን የሚታዩ የበላይነትን አሳይቶ፣ ተጋጣሚህ ደግሞ ጠንካራ ቡድን ተብሎ የሚታወቅ፣ practically በደንብ የተረጋገጠለትን ቡድን አሸንፈህ መውጣት የቻልክበት የስነ ልቦና ስልጠና ምን ይመስል ነበረ የሚለውን ነገር ማየት ያስፈልጋል። በዚህም ደግሞ መቆም የለበትም ነው። በዚህ ደረጃ ያሉ ተጫዋቾች አሉና አሁን ይዘን መርጠናቸው እና በእያንዳንዱ ቦታ ላይ አምስት ስድስት ተጫዋች same quality ወይም ተቀራራቢ የሆነ ብቃት ያላቸውን ተጫዋቾች ለማግኘት እንዴት ነው ከክለቦች ጋር መስራት ያለብን? ይሄ በየጊዜው የሚታየውን ነገር ደካማ ጎናችንን በብዙ መልኩ መተንተን ይቻላል። ማለት በአካል ብቃት፣ በስነ ልቦና፣ ከሌላው ጋር በምንጫወትበት ጊዜ ይሄ ያለው frustration እንትን ለማለት ብዙ variables አውጥቶ ከዛ አንጻር እንዴት ነው ማሳደግ የምንችለው የሚለውን ነገር እንደ ሞዴል መነሻ ሊሆን ይችላል። ይሄ ጨዋታ ከትልቅ ቡድን ጋር ተጫውተህ ጥሩ ጥሩ ነገሮችን ይዘሃል። በብዙ እይታ የሚያስመሰግን ጥሩ ውጤት ይዘህ ወጥተሃል። እንደውም ግማሽ ደርዘን መግባት ነበረበት።
የሚያስቆጩ ሙከራዎች ነበሩ፣ መግባት
ነበሩ እና እንዴት ነው እዚህ ልንደርስ የቻልነው የሚለውን ነገር ወደ በኋላ ላይም የምናያቸው ነገሮች ይኖራል። ከአሰልጣኝ፣ ከክለቦች፣ ከእግር ኳስ አስተዳደሩ ጋር በተገናኘ ልንሰራ የሚገባቸው መቀጠል አለበታ። አሁን በጣም ደስ ይላል። ህዝቡ ተደስቷል። ከእግር ኳሱም ጋር ተያይዞ ኢትዮጵያ ደስ ሊሏት የሚችሉ ብዙ ሌሎች ነገሮች ጋር ከኳሱ ጋር ተያይዞ ከግብጽ ጋር ብዙ ደስታዎች እየታዩ ነው። ግን እንደ ባለሙያ አሰልጣኞች፣ የስፖርት ጋዜጠኞች፣ የስፖርት አመራሮች ግን ሊሰሩ የሚገባቸው በጣም ብዙ ነገሮች አሉ።
አዎ፣ አሁን ከድሉ በኋላ እየተነሱ ያሉ ነገሮች አሉ። በጣም
አዎ፣ አሁን ምንድን ነው፣ ህዝቡ ደስታውን ይግለጽ፣ አሸንፏል፣ ምን ብሏል። ግን ደግሞ መስራት የሚጠበቅብን ደግሞ የተለያየ ከእግር ኳስ ጋር በተገናኘ ባለሙያዎች ደግሞ የሚመለከቱ አካል ደግሞ ይሄ ድል ቀጣይነት እንዲኖረው ልንሰራ የሚገቡን ስራዎች አሉ ወይ፣ ከዚህ ድልስ ምንድን ነው የምንማረው የሚለውን ነገር ማየት ያለብን ይመስለኛል። ወደ በኋላ ላይም የምንመለከተው ይሆናል። እንግዲህ እንደዚህ እንደዚህ እያለ ብዙ ጋዜጦች አፍሪካ ውስጥ ጽፈዋል። እንግዲህ African Soccer Zone የሚል አንድ ጋዜጣ ዝቅተኛ ግምት የተሰጠው የኢትዮጵያ ቡድን እንደ ብራዚል ተጫውቶ ግብፅን ማሸነፍ ችሏል የሚል ጽሁፍ አቅርቧል። የግብፅ ጋዜጣ እንደዚሁ ደግሞ Egypt Today የሚል የግብፅን ሽንፈት
ጋባስኪ ነው መሰለኝ እንደዛ ያለው፣ እና የተጫወትነው ከብራዚል ጋር ነው ይመስላል ያለው።
ይመስላል። ትክክል ነው። ኢትዮጵያ ምንም ጥያቄ የለውም talent ኡ እንዳለ፣ እግር ኳስን የመውደድ፣ በእግር ኳስ ደግሞ በጣም ብንሰራበት ውጤት ልናመጣ እንደምንችል የሚያሳዩ ነገሮች አሉ። ከዚህ በፊትም የነበሩ አሁንም የምናያቸው ነገሮች ግን አሁን ማሳደጉ ላይ ቀጣይነት ያለው ስራ ከመስራት አንጻር የመሳሰሉ በጣም ጠንካራ ስራዎች ይጠበቁብናል።
ከዚህ በፊት በነበሩ እንትኖች ላይ በሰውነት በ physical appearance ባለው ነገርና በእንትን እየታየ ኢትዮጵያውያን ብዙም ጊዜ ከአፍሪካውያን ጋር ድል የማያደርጉት ለዛ ነው እየተባለ ይነሳ ነበረ። አሁን ይሄኛው ምክንያቱ ምን ሊሆን ይችላል? እንደ ስፖርት ባለሙያ ሲታይ።
እንደዛ አይነቱን አስተሳሰብ በመጀመሪያ ልንቀበለው አይገባም። Physical quality ሰው ረጅም ስለሆነና ሰፋፊ bone ስላለው አጠር ያለ ወይም ቀጠን ካለ የበለጠ ለእግር ኳስ የተመቸው ረዘም ያለው ወይም ጠንከር ያለው ነው ብሎ መደምደም አይቻልም።
እነ ሜሲ ማየት ይቻላል። ለዛ ምሳሌ
በብዙ መንገድ እንትን ዋናው ነገር ምንድን ነው? የሚገባውን ስልጠና ማግኘት መቻል፣ በአካል ብቃት ረገድ፣ በስነ ልቦና progressive የሆነ ከታች የመጣ ስልጠና ይዞ የሄደ ተጫዋች አጭር ሆነ ረጅም ሆነ እንግዲህ አጭር ተጫዋች ብዙ እኮ quality አለ። አጭር በመሆን የምትጠቀምበት በጣም ብዙ ነገሮች አሉ። ረጅም በመሆን የምትጠቀምበት አለ። አጭሩ የበለጠ effective የሚሆንበት አለ። እና ምንድን ነው የበለጠ መስራት፣ የበለጠ የእግር ኳስን ማወቅ መቻል ላይ ነው እንጂ እነገሌ አጭር ኳስ ስለሚጫወቱ ይሸነፋል፣ እነገሌ ረጃጅም ስለሆኑና በጣም long pass ስለሚጫወቱ የበለጠ ይችላሉ የሚል እንትን ላይ የሚያደርሰን ነገር እንደዚህ አይነት ሳይንሳዊ ፍልስፍና የለም። ይሄ ለዚህ ደግሞ ምሳሌዎችን መጥቀስ ይቻላል፣ በብዙ መንገድ ማየት ይቻላል እና በዛ መንገድ መረዳት ይቻላል። ይህን የራሱን የቻለ መነሻ ሀሳብ ይዘን ልንነጋገርበት እንችላለን። እና አህራም ኦንላይን የሚባል የግብጽ ደግሞ እንደዚሁ አስደንጋጭ ነው በሚል ገልጾታል። እንደገና የናይጄሪያ አንድ ታዋቂ ሰው በራሱ ድረገጽ ላይ በትዊተር ላይ ኢትዮጵያ ከግድቡ አስቀድማ የግብፅን መረብ በጎል ሞላችው የሚል አይነት ትንሽ ፖለቲካዊም እንትንም አድርጎ ትንሽም እንደ fun ም እንትን ነገር ነው እና አረቦች በጣም የኢትዮጵያን ቡድን ያደነቁበት ሁኔታ አለ። የአረብ ጋዜጦች በተለይ አቡበከር ናስር ላይ ከኔይማር ጋር በማገናኘት ብዙ ሀሳቦችን ሰጥተዋል። እነዚህ ነገሮች እንግዲህ በተለይ አሁን አቡበከር እንዳልኩ በቃ ሳሙናን የሆነ ምንም ሊያዝላቸው እንዳልቻለ፣ የጋቶት የመከላከል ብቃት የመሳሰሉት እንግዲህ ጥሩ ጥሩ እነ ቢን ስፖርትስ፣ ኒው አረብ የተለያዩ ጋዜጦች ብዙ ዘግበዋል እና ከዚህ አንጻር የኢትዮጵያ ቡድን በአብዛኛው ሰፊ ግምት ተሰጥቶት ከነበረው ግብጽ almost አሁን የአንዳንድ ተጫዋቾች አለመኖር ቢኖሩም ባይኖሩም የግብጽ national team ያለምንም ችግር የኢትዮጵያን ቡድን ማሸነፍ እንደሚችል የገለጸበት ሁኔታ ነው የነበረው። እና ምንድን ነው ለማለት የተፈለገው፣ ያው ግብጽ በማንኛውም ተጫዋች ይሁን ብቻ national team የሆነ ቡድን ከሄደ ኢትዮጵያን በቀላሉ አሸንፎ ይመለሳል የሚል ነገር ነበር። ግን ውጤቱ በተቃራኒው
መነጋገሪያ ሆነን ነበር ያሳለፍነው ማለት ነው። ይህችን 2 ቀን እንደ አጠቃላይ እንደ ከድሉም በኋላ ያለውም ነገርና እስቲ ድሉን በባለሙያ እይታ እንዴት ይታያል የሚለውን ነገር ብናየው ጥሩ ይመስለኛል።
ያው እንግዲህ ብዙ የሚያነጋግሩ ነገሮች አሉ። ከዚህ ከኢትዮጵያ ለምን ማላዊ ሄደች? በሜዳችን ልናደርግ የነበረው ጨዋታ ነው። ይሄ ጨዋታ አዲስ አበባ ውስጥ መካሄድ ነበረበት። ግን ለምን መጀመሪያውንም ችግሮች አሉ። ምንድን ነው እኔ ይሄ የእኔ ግምት፣ ሁሉም ሰው የራሱ የሆነ እንትን ሊኖረው ይችላል። ግን ኢትዮጵያ ውስጥ international ውድድሮች ሲካሄዱ ነበር። በተለይ አሁን ባህር ዳር ስቴዲየም የተሻለ ነው። ምክንያት ብለው ያስቀመጧቸው ነገሮች አሉ፣ መብራት የመሳሰሉ አንዳንድ ነገሮች። ከዛ በተረፈ በጣም ጥሩ ሜዳ ነው። በፊትም ደግሞ የአዲስ አበባ ስታዲየም አሁን እድሳት ከመሆኑ በፊትም ጀምሮ አዲስ አበባ ስቴዲየም ላይ ብዙ ጨዋታዎች፣ international ውድድሮች ይካሄዳሉ። በሀገር አቀፍ ደረጃም በክለቦችም ሲካሄድ ነው የነበረው። So እነዛ ያ ሜዳ ምን ያክል የተሟላ ሆኖ ነው? በፊት ኢትዮጵያ ውስጥ ያለ ችግር ውድድሮች ይካሄዱ ነበረ። አሁንስ ምን ታይቷቸው ነው ኢትዮጵያ ትልልቅ ውድድሮችን፣ ሀገር አቀፍ ውድድሮችን ልታካሂድ ልታከናውን የምትችልበት የተሟላ ሜዳ የላትም በሚል ነው እንትን የተባለው። ይህንን በቀጥታ ዝም ብሎ መውሰድ አስቸጋሪ ነው የሚሆነው። ካፍ ላይ አሁን ሁሌም እንደዚህ አይነት ነገሮች ላይ ስፖርት ላይ የግብፅ አመራሮች እግር ኳስ ላይም ብቻ ሳይሆን በብዙ መልኩ ብዙ ስፖርቶች ላይ የራሳቸው የሆኑ ሰዎች አሏቸው። እነዚህ ሰዎች ተጽዕኖ ይፈጥራሉ። ምንድን ነው ተጽዕኖ የሚፈጥሩት? ከሀገራቸው ጋር በማያያዝ መጉዳት የሚፈልጉትን አካላት የመጉዳት ሁኔታዎች አሉ እና እኛም ወደፊት ማድረግ ያለብን ከመጫወትም በዘለለ ባለፈ ትልልቅ ሰዎችን በካፍ ወይም ደግሞ በተለያዩ ስፖርቶች፣ ብዙ ስፖርቶች አሉ አይደለም፣ ከኦሎምፒክ ስፖርትም ውጭ የሆኑ የተለያዩ እንትኖች አሉ እና ምንድን ነው እዛ ላይ ሰዎች ያስፈልጋሉ።
ጠንካራ ሰዎች ያስፈልጋሉ። ምን አይነት ሰዎች ነው የሚያስፈልጉ? ተጽዕኖ መፍጠር የሚፈልጉ ሰዎች። ምን አይነት ተጽዕኖ ነው የሚፈጥሩት? ለሀገራቸው የሚጠቅሙ ስራዎችን የሚሰሩ። አሁን አንድ በእርግጥ ትክክል የሆነው ነገር አለ። ግብጽ ለረጅም ዘመን በተለያዩ ስፖርቶች በአመራርነት lead የሚያደርጉ አካላት አሉ። እነዛ ሰዎች ከካፍም ሆነ ከሌላ ፌዴሬሽኑ እንዳይወጡ ብዙ ስራዎችን ይሰራሉ። አሁን ካፍ ላይም ተጽዕኖ መፍጠር የሚችሉ ሰዎች ሊኖሩ ይችላሉ የሚል ግምት አለኝ። እነዛ ሰዎች ምንድን ነው ለመጉዳት አሁን ካለው situation፣ ካለው አጠቃላይ የግብጽ የኢትዮጵያ እንትን አንጻር ይሄ ውድድር ሲመጣ ኢትዮጵያን እንትን ማለት ሆን ብሎ ኢትዮጵያ ላይ ጫና የመፍጠር፣ ግፊት የማድረግ፣ ውድድር ማከናወኛ ሜዳ እንኳን የሌላት ትንሽ ሀገር የማስመሰል እንደዚህ አይነት ነገሮችን መፍጠር ይችላሉ እና ከዛ ለመውጣት እኛም የምንመርጣቸውን አመራሮች ጠንካራ ማድረግ መቻል አለብን። ተጽዕኖ መፍጠር የሚችሉ ሰዎችን ከማግኘት አንጻር ልንሰራቸው የሚገባ ስራዎች አሉ እንጂ ድሮስ ቢሆን በአዲስ አበባ ስቴዲየም አይደለም ወይ ውድድራችን ስናደርግ የነበረው? እና እያንዳንዱ ሜዳ ላይ ትኩረት አድርገን ችግሮችን አፍሪካ ሜዳ ውስጥ ባሉት ትኩረት አድርገን እንመልከት ከተባለ ብዙ እንትኖችን ማውጣት ይቻላል። በቀላሉ እኮ ማለት ነው። ሜዳ ውስጥ ያለ የተወሰነች ጠባሳ የሆነች ያንን ፎቶ አንስቶ ባህር ዳር ላይ ያደርጉ የነበሩት እንደዛ ነው። ከግብጽ በፊት የመጡ የነበሩት እና ምንድን ነው እንደዚህ አይነት ነገሮች አሉ። እንዲህ አይነት ሁኔታዎችን በማየት እኛም ለነገ መዘጋጀት መቻል አለብን። ተጽዕኖ እንዳይፈጥሩብን የተወሰነ ደረጃ ሁኔታዎችን የምናይበት እና እኔ የማይበት መንገድ ከዚህ ተነስቶ ወደ ብላንታይር የሄደበት ውድድሩ በግብጾች ተጽዕኖ ሊሆን ይችላል የሚል ግምት አለኝ።
እንዴት ነው ግን ይህን ነገር ስንል ከሌሎች ስታዲየሞች አንጻር የታዩበት መንገዶች ይኖራሉ። ማለት ተገቢ ነው ማለት ይቻላል። ማለት ስቴዲየማችን ሲኛ ምን ያህል ብቁ ነው፣ ፌዴሬሽኑ ሲሄኝ ላይ እየሰራበት ነው ወይ ያለው የሚለው ነገር።
እሱ ላይ ምን አለ መሰል፣ አሁን በብዙ መልኩ ብዙ ነገሮችን ማየት እንችላለን። አሁን የተሟላ ነገር ነው ወይ? የተሟላ ስቴዲየም ሊኖረን ይገባል፣ ጥያቄ የለውም። ያልተሟሉ ነገሮች ካሉ ሊሟሉ ይገባል። ነገር ግን እኔ አሁን እዚህ ጋር ማንሳት የምፈልገው ካፍ ሲጀመር ለየክለቦቹ license የሚሰጠው፣ ለየስቴዲየሞቹ ከዚህ በፊት ለተደረጉት ውድድሮች ሁሉ license የሚሰጠው እነዚህ ሁሉ ነገሮች check እያደረገ ነው። ሲሰጥ ነው አይደለም የከረመው። በየቦታው ላይ አፍሪካ ውስጥ ብዙ ስቴዲየሞች አሉ፣ ክለቦችም በሀገር አቀፍ national። ግን ምንድን ለማለት ነው፣ ተጽዕኖ አለው። Political pressure ሲኖር ተጽዕኖ አንተ ላይ መፍጠር የሚፈልግ አካል በካፍ ውስጥ እስካለ ድረስ አንተ ላይ ጉዳት ሊፈጥር ይችላል እንጂ እኛማ መዘጋጀት አለብን። በደንብ እንየው ካል እኮ እያንዳንዱ ቡድን፣ እያንዳንዱ ክለብ የፊፋ licensing እያንዳንዱ ቡድን የራሱ የሆነ ማዘውተሪያ ስፍራ ሊኖረው ይገባል። ከመንግስት ብቻ አይደለም የምትጠብቀው። መንግስት ራሱ national stadium ነው እንጂ የሚኖረው እንትን አይደለም። እና priority ው ምንድን ነው? ክለቦች የራሱ የሆነ ማዘውተሪያ ስፍራ የተሟላም ላይሆን ይችላል፣ ግን ንጹህ የሆነ ሜዳ፣ grass በደንብ ያለው፣ የታጠረ ምናምን የራስ environment መፍጠር መቻል አለብህ። ይሄ ያው ወደፊትም የምናየው ነገር ነው። እንደ ክለብ በደንብ መደራጀትና ማየት መቻል አለብን። ከዛ አንጻር የሚታይ ነገር ነው እና ግን ተጽዕኖ መፍጠር ሲፈልጉ ተጽዕኖ ሊፈጥሩ ይችላሉ ነው እና ከዚህ አኳያ ይመስለኛል የተወሰነ እና ልክ እንደ በፊቱ የዛሬ ስንት ዓመት ነው እነ አቶ ይድነቃቸው ተሰማን አይነት ትልቅ ሰው ተጽዕኖ መፍጠር የሚችሉ፣ በአፍሪካ ላይ ትልቅ ስም የነበራቸው አይነት ሰዎችን ለማፍራት መስራት መቻል አለብን። እንዴት ነው ማፍራት የሚቻለው? የክለቦች ኃላፊነት ነው። ትልልቅ ሰዎችን በስራ አስፈጻሚነት የመምረጥ፣ በ national ፌዴሬሽን ውስጥ ስራ የመስጠት፣ ማለት management body እንዲሆኑ የማድረግ።
እግር ኳሱን ስለ እግር ኳስ እውቀት ያላቸውን ሰዎች።
አዎ፣ እውቀቱም ፍላጎቱም ሀብቱም ያላቸውን ሰዎች የማቅረብ፣ እነሱ ይምራን ብሎ የመሄድ፣ በጠቅላላ ጉባኤያቸው ላይ እንዲህ አይነት ነገሮችን መስራት ያስፈልጋል። ምክንያቱም እንዲህ የዚህ አይነት ችግሮች ሊመጡብን አይችሉም why ይላል። ምክንያቱም መከራከሪያ ብዙ ነጥቦች አሉ። አሁን ከዚህ በፊት ለምን ያካሂድ ነበር ካፍ፣ አሁን ለምን እንደዚህ አይነት ደግሞ በሚፈልግበት ጊዜ ካርዱን የሚመዝ፣ ሳይፈልግ ደግሞ ተጫዋች ብሎ የሚለቅበት አይነት አካሄድ ሊኖሩ አይገባም። ይሄ ነው እንግዲህ የእግር ኳስ ፖለቲካው ብለን እንትን የምንለው በዚህ አንጻር ነው የምንመለከተው።
ሃርመኒ ስፖርታችንን እየተከታተላችሁ ነው ያላችሁት። የስፖርት ባለሙያና አማካሪ መሰረት ታደገ እዚህ አብሮኝ አለ። ጥያቄዎችን እያነሳን ከእሱ ጋር ሙያዊ ማብራሪያ እየተሰጠን ይገኛል። ይህም ቡድን ለመስራት አሰልጣኝ አለ፣ ክለብ አለ፣ ፌዴሬሽን፣ ተጫዋቾች አሉ፣ ባለቤቶች የምንላቸው እነዚህ ነው። እንግዲህ እስቲ ድሉ ቀጣይነት እንዲኖረው ወይ ውጤቱ ቀጣይነት እንዲኖረው በዚህ ላይ ምን የምትለን ነገር አለ?
Okay፣ ጥሩ ጥያቄ ነው። አጠቃላይ በመጀመሪያ ማየት የምፈልገው ነገር ምንድን ነው፣ እንዳልከው ይሄ national team በዚህ ደረጃ ሲዋቀር ብሔራዊ ፌዴሬሽኑ አለ። የብሔራዊ ፌዴሬሽኑ management ስራውን የሚያከናውን፣ facilitate የሚያደርግለት፣ ለብሔራዊ ቡድኑ ማንኛውንም የሆነ አስፈላጊ ነገሮች የሚያቀርብ የአንድ ሀገር ብሔራዊ ቡድን አለ። ከዛ በታች አሰልጣኙ አለ። በአሰልጣኙ ስር ደግሞ ተጫዋቾች አሉ። ስለዚህ ይሄ እንግዲህ አሰልጣኙ ጋር በተመለከተ ማለት የምፈልገው ነገር ምንድን ነው? ጥሩ ነገሮች ሲሰሩ እና ሲታዩ ያን ነገር ማበረታታት፣ ወደፊት እንዲሄድ የማድረግ እና የያዝነውን ነገር መልቀቅ መቻል የለብንም። እንደ ባለሙያ የምሰጠው ሀሳብ ማለት ነው። አንደኛ አሰልጣኝ ስትባል የተጫዋቾች ምርጫ አለ። ተገቢ የሆነ ተጫዋች ትመርጣለህ። ለአንተ አጨዋወት የሚመች፣ በዚህ አይነት አሰላለፍ ቀርቤ ውጤታማ ሆናለሁ ብለህ ያመንክበትን ስልጣኑ የተሰጠህን በተሰጠ ስልጣን መሰረት ተጫዋቾችን ትመርጣለህ። So ከዛ አንጻር ይሄ የሚያስመሰግን ነገር ነው። እንግዲህ ብቁ ተጫዋቾችን መርጧል ማለት ነው አሰልጣኞች። ስለዚህ በዚህ መንገድ ሲታይ ትልቅ ትርጉም የሚሰጠው ነው እና ጥሩ እይታ ነው ማለት ነው። ጠንካራ ተፎካካሪ፣ ትልቅ ቡድንን በዚህ መልኩ ማሸነፍ መቻል፣ በዚህ አሰላለፍ በተከላካይ መስመር፣ በአማካይ፣ በአጥቂ መስመር እነገሌን ይዤ ገብቼ በዚህ አይነት አጨዋወት ተጫውቼ የስነ ልቦና level ኣቸውን በዚህ ደረጃ ገንብቼና ከፍ አድርጌ ማሸነፍ እችላለሁ ብሎ ይዞ ሄዶ ማሸነፍ መቻል ራሱን የቻለ አንድ ትልቅ እውቀት ነው። ትልቅ በጣም ሊመሰገን ይገባል። መመስገኑ ብቻ ሳይሆን በዚሁ መቀጠል አለበት። ቅድምም እንዳልነው ልንማር የምንችልበትንም ነገር መታየት መቻል አለበት እንደ ሞዴል። This is በቃ አሁን ይሄ የእኛ benchmark ጨዋታው ይሄ ነው። በዚህ level ሙሉ ጨዋታውን አሸንፎ የሚሄድ ቡድን ተሰርቷል። ከዚህ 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 አንጻር ብቃቱን ያስመሰከረ ቡድን ተገኝቷል። So እንዴት ይቀጥል? በዚሁ መቀጠል ካለብን ምን ምን መስራት መቻል አለብን የሚለው ነገር እንዳለ ሆኖ አሰልጣኙ ከዚህ ጋር ስኬቱ በጣም ሊያስመሰግናቸው ይገባል የሚል ሀሳብ አለኝ። ምንድን ነው፣ በዚህ በ national team ደረጃ ከክለቦች ላይ የመረጥናቸው ተጫዋቾች ከሌላው ጋር compete ሊያደርጉ የሚችሉ፣ በአካል ብቃት፣ በስነ ልቦና፣ በተለያየ መንገድ ብቁ ሊሆኑ የሚችሉትን መርጦ ይዞ ለውጤት ማብቃት በጣም ትልቅ ነገር ነው። ሁለተኛ እንትን ማድረግ ማዋሃድ መቻሉ፣ በጣም assimilate ያደረገ እንደ አንድ ሆኖ መስራት እና መጫወት የሚችል ቡድን መስራት በጣም ትልቅ እንትን ነው። ይሄ body language ን ማግኘት፣ እገሌ ከገሌ ጋር በዚህ አሰላለፍ በሚሆኑበት ጊዜ እንደዚህ flow ያለው የሚያምር ጨዋታ በትልቅ አገሮች የሚሰይ የብራዚል አይነት ጨዋታ ነው። አሁን ግብጾች አሉ አይደለም? በዚህ ደረጃ ላይ ሊናበቡ የሚችሉ ተጫዋቾችን መርጦ ማገናኘት መቻል በራሱ አንድ ትልቅ ዋናው እንትን ይሄ ነው። ምንድን ነው መሰለ፣ የሚግባቡ ተጫዋቾችን አንድ ላይ አድርጎ ማሰለፍ መቻል confidence ን ይፈጥራል። ተጫዋቾች ደስ ብሏቸው 90 ደቂቃውን የሚጫወቱበትን መንገድ ታመቻቻለህ። የማይግባቡ ተጫዋቾችን አንድ ላይ ማሰለፍ በጣም አስቸጋሪ ነው የሚሆነው። Frustration እንዲያድግ ታደርጋለህ። አቅም መኖሩ ብቻ ሳይሆን እንደ team አንተ የምትሰራው ቡድን መዋሃድ የሚችል፣ መግባባት የሚችል፣ አንድ ሆኖ ውጤት ሊፈጥር የሚችል በዚህ መንገድ ማስቀመጣ ብዙ ጊዜ ሀሳቦች ይሰጣሉ። በተለያየ ቦታ ላይ የምንሰማቸው ነገሮች አሉ። የኢትዮጵያ ቡድን endurance ችግር አለ። ከተወሰነ ጊዜ በኋላ ከሌላው ጋር compete የማድረግ Physically እንደገናም ደግሞ energy ውንም ሙሉ በሙሉ ሙሉ ጨዋታውን የሚሄድ እንትን የለውም የሚል ዝም ብሎ በጣም የተሳሳተ እንዲህ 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 አይነት ነገሮች ሁሉ ፉርሽ የሚሆኑት፣ ወደ proof የሚሆኑት በእንደዚህ አይነት ጨዋታዎች ናቸው። ይሄ እንዲህ እንዲህ አይነት ነገሮች ሲመጡ በጣም አሳማኝ ናቸው። አሁን የያዝነውን ነገር መልቀቅ መቻል የለብንም። ለምንድን ነው እንደዚህ የሆነው ነገር? ምክንያቱም አንድ ተጫዋች ሊደክም እኮ የሚችለው ባለው እንትን ብቻ አይደለም። አእምሮ ይዝላል። በጣም የሚያደርገውን በጨዋታ ሜዳ ውስጥ መግባባት ካልቻለ አእምሮ ይዝላል፣ ትንፋሽ ያጥርሃል። በብዙ መልኩ የ social እንትኑ ከጀርባ ያለው influence ያደርግባል። ግን አሰልጣኙ የሚሰራው team በጣም quality ያለውና ተመጋጋቢ በሚሆንበት ጊዜ ተጫዋቾች አቅማቸው ሙሉ ተጠቅሞ የማሸነፍ፣ ቢሸነፉ እንኳን ጥሩ አይነት ጨዋታ አድርገው እንትን ሽንፈትን በጸጋ የምትቀበለው ነገር አለ አይደለ? በዛ ደረጃ ላይ እንኳን መሆን ይቻላል። እና ከዚህ አንጻር በጣም ሊመሰገኑ ይገባል የሚል እንትን አለኝ። ሌሎቻችንም አሰልጣኞች ይሄን ማየትና በዛ መንገድ የሚሄድ መንገድ ያስፈልጋል። ክለቦች ላይ የምናየው ነገር ቢሆንም አንድ እንትን ማለት እንደዚህ አይነት ተጫዋቾችን የማብዛት ኃላፊነት ዞሮ ዞሮ national team እኮ 3 ቀን 4 ቀን or ሳምንት፣ እኔ maximum ሳምንት ሲቀር እኮ ተሰብስበህ ወደ national team ጨዋታ የምትሄድበት ነው አይደለ? ትልቁ ስራ የሚሰራው ክለብ ላይ ነው። So ክለብ ላይ እንደዚህ እንደ አቡበከር አይነት ስንት አምስት ስድስት ተጫዋች በ national team ደረጃ ተመሳሳይ ያስፈልጋል። እንደ ካቱት አይነት ሌሎች በየቦታችን ላይ ብቁ ተጫዋቾች እንዲኖሩ ክለቦች ላይ ምን ምን ስራ ይፈልጋል የሚለው አዎ፣ የጋራ ነው፣ የጋራ ስራ ነው።
ክለቦችም ኃላፊነት አለባቸው ማለት
National team ኡ coach ከየት ያመጣል እኮ? ከዛው የተመረጡትን ነው። የ national team coach ኡ ምንድን ነው? ለቡድኑ ይመጥናሉ፣ ውጤት ያመጣሉ። በእኔ የማሰልጠን ፍልስፍና መሰረት እነዚህን ይዤ ውጤት አመጣለሁ የሚላቸውን ተጫዋቾች ነው ይዞ ሄዶ ውጤት ሊያመጣ የሚችለው። ትልቁ ስራ ያለው ግን ክለብ ጋር ነው። ትልቁ ስራ ያለው ብሔራዊ ፌዴሬሽኑ ጋር ነው። ብሔራዊ ፌዴሬሽኑ ምን ቢሰራ ነው የሚለውንም እንግዲህ ዛሬም ሰዓት ካለን ሌላም ጊዜ የምናያቸው ነገሮች ናቸው የሚሆኑ።
ተጫዋቾቹስ ከዚህ ጋር በተያያዘ?
ከተጫዋቾችን የምንገነባው እኛ ነን። እኔ አሁን I don't know አንድ ይሁን ሁለት እንግዲህ ከውጭ ሀገር የሚጫወት ወይ እንደ professional የእኛን ሀገር ሊኖር ይችል ይሆናል። ነገር ግን ሙሉ የእኛንም ሀገር ተጫዋቾች እንደ professional አይተህ እንትን ልትል አትችልም። ግን አንደኛ ለዚህ ውጤት እነዚህን ተጫዋቾች ያፈሩ አሰልጣኞች ሊመሰገኑ ይገባል። ሁለተኛ ተጫዋቾችን በግል እግር ኳስ ተጫዋች ነኝ ብሎ የሚያስፈልገውን ነገር ሁሉ ጠብቆ በዚህ level ተገኝቶ ለአሰልጣኙ ምቹ ሆኖ ውጤት ማምጣት መቻል በጣም ደስ የሚል ነው። የሚሰጣቸውን ስልጠና ከኳስም ሌላ በአጠቃላይ ማሸነፍን መሰረት አድርጎ ይዘው ሄዶ እንትን ማለታቸው ትልቅ ነገር ነው። ሌላ እንግዲህ ከዚህ ጋር አያይዘ ምንድን ነው፣ ግብፅን አሸንፈናል። አሁን ግብጾች የተለያዩ ሀሳብ ሊሰጡ ይችላሉ። በእነዚህ ተጫዋቾች ብዙ የቀሩ ተጫዋቾች አሉ። እንደዚህ ይሄ ነው፣ ይሄ እንደዚህ አይነት ነገር ሆን ተብሎ ለማዘናጋት እንትን የሚል ነው እንጂ ግብጽ በጣም ብዙ ተጫዋቾች አሏት። ሁሉም በ professional ደረጃ እንትን የሚል ነው። High level የሆነ ክለቦች አሏት። በጣም በጣም ትልቅ market value ዋቸው ሁሉ ትልልቅ የሆኑ ክለቦች አሏት። ከዛ ውስጥ የመጡ ናቸው እና ሽንፈት ሽንፈት አሸንፈናል ነው በቃ፣ ግብፅን አሸንፈናል። ሌላ ሌላ አይነት ነገሮች ውስጥ መግባት የለም። ይሄ ሆን ተብሎ በተለይ ያው የግብጽ ጋዜጦችም ሌሎችም የእኛን እንትን ለማዳከም የሚጠቀሙበት።
ከዚህ ጋር በተያያዘ ግን አሁን የአሰልጣኙ ፍልስፍና ሰርቶ ነው ወይ በተጫዋቾች ጥረት ነው ወይስ የግብጾች መዳከም ወይ በተለየ ምክንያት ሊሆን ይችላል ወይስ process ኡን የጨረሰ ክለብ team ሰርተናል ጨርሰናል ብለን ማሰብ እንችላለን? አሁን ያሳዩን እንቅስቃሴ እንደ ትልቅ team ነበር ሲጫወቱ የነበረውና ከእሱ ጋር በተያያዘ ምንድን ነው ከዚህ እንትኑ ጋር ያለው ነገር ማለት ይቻላል?
አሰልጣኙ ስራውን ሰርቷል። ተጫዋቾችን በሚገባ መርጧል። የመረጣቸውን ተጫዋቾች በደንብ በአግባቡ ስራ ላይ ስራቸው እንዲሰሩ አድርጓል። አሸንፏል። That's all በቃ።
አጋጣሚ ነው ማለት አይቻልም።
አጋጣሚ የሚባል ነገር የለም። በቃ ይሄ በአንድ ስራ ስትሰራ በማንኛውም ዘርፍ ብታየው በአጋጣሚ ያገኘሁት የሚባል ነገር የለም።
አሸንፈሃል። እኔ አሁን እዚህ ላይ ጥያቄ ያለኝ ነገር እንደ ባለሙያ አሁን ብዙ አለ በሚዲያውም በምኑም የሚተላለፍ specially ከእግር ኳስ ጋር በተያያዘ የሚመለከተ ሰው፣ ስለ እግር ኳስ የሚያወራ ጋዜጣ፣ ስለ እግር ኳስ ላይ ቁጭ ብሎ management ውስጥ ያለ ሰው፣ በእግር ኳስ ክለብ ውስጥ ያለ ሰው፣ ህዝብ ደስ ሲል በጣም ደስ ይላል። አሸንፈናል፣ በጣም ደስተኛ ሆነናል ሁላችንም በጣም። ሌሎቻችን ግን መስራት የሚገባን ደግሞ ይሄ ድል sustain እንዲያደርግ ምን ማድረግ አለብን ከዚህ በኋላ መቀጠሉ ላይ ነው ትኩረት። አሁን ከዚህ በኋላ ደግሞ በጣም መስራት ያለብን ግብፅን ስላሸነፍን ዛሬ የግብፅ የበላይ ነን ብለን እንድናስብ ሊያደርገን አይገባም። ተግባባን? ብዙ ጊዜ አሸንፋናለች፣ እኛ አሁን አሸንፋ okay። ይሄ ምንድን ነው መነሻ ቦርድ ሊሆን ይገባል። እነዚህ ሰዎች ያመጡልን ድል ሰርተው ነው ጥሩ ውጤት ያመጡት። ተጫዋቾች በደንብ የአሰልጣኛቸውን እና የግል ክህሎታቸውን ተጠቅመው ይህን ውጤት አስገኝተውልናል። እነዚህ ተጫዋቾች ሁል ጊዜም ግብፅን አይገጥሙም፣ ወይም እነዚህ ተጫዋቾች ግብፅ ጋር አሁን next ቢጫወቱ ሊሸነፉም ይችላሉ። ግን ምንድን ነው በክለብ ደረጃ የሚመለከተን፣ በእግር ኳስ ፌዴሬሽን ስራ አስፈጻሚውን የሚመለከት ማድረግ የሚገባን ነገር፣ ለምሳሌ እግር ኳስ ፌዴሬሽን ከሆነ የስራ ኃላፊነት አለበት አይደል? የክለቦች አደረጃጀቶች ምን ይመስላል? የስልጠናው ሂደት ምን ይመስላል? ምን እናግዛቸው? ወደፊት ጠንካራ እንዲሆኑ ክለቦች ምን ምን ነገር መስራት አለባቸው የሚለውን ነገር አጠናክሮ የሚቀጥልበት ብዙ ነገሮች ልናይ እንችላለን። እዚህ ላይ ብዙ ሊወሩ የሚችሉ ነገሮች፣ የተሰሩም ያልተሰሩም ነገሮች፣ በብዛት ያልተሰሩም ነገሮች ልናወጣ እንችላለን። በክለቦች ደረጃ ደግሞ ምንድን ነው ስልጠናዬን ማድረግ ያለብኝ? በእውነት እኔ አሁን በሰራሁት ነገር ክለብ ላይ የማደርገው ነገር በጣም effective ሆኖ ነው ወይ ለዚህ ውጤት ተጫዋች ያስመርጬ ሁለት ሶስት ተጫዋች አስመርጬ national team ተጫውቶ ውጤታማ ሆኖልኛል። So ከዛ ውስጥ ያሉትንስ አሁን እኔ ክለብ ውስጥ ያሉትንስ በምን መንገድ ነው ስልጠናውን መስጠት መቻል ያለብኝ? በእርግጥ በትክክለኛው መንገድ እየሄድን ነው ወይ? መፈተሽ፣ ማሻሻል የሚገባንን ማሻሻል፣ ማድረግ የሚገባንን ነገሮች እያደረግን መሄድ መቻል አለብን እና እነዚህ ነገሮች መታየት አለባቸው። በተለይ ክለቦች ላይ ነው ብዙ ትኩረት መደረግ ያለበት። አደረጃጀታቸውን ክለቦች ማየት፣ ደጋፊውም ራሱ መቆጣጠር መቻል አለበት። ገቢን ማስፋት፣ የታዳጊ ወጣቶችን ስልጠና B፣ C፣ A ብሎ እንደ ማንኛውም የክለብ status መሆን ያለበትን ነገር የማየት፣ sponsorship እንዴት ነው ሊገኝ የሚችለው፣ የ market እንዴት ነው ልናሰፋው የምንችለው፣ ክለባችን እንዴት ነው ሊያድግ የሚችለው፣ የበለጠ አሁን ካገኘነው ድል አሁን በዚህ ደረጃ ይሄንን ድል ካገኘን እና ለ national team የሚሆን ተጫዋቾችን አግኝተን ግብፅን የሚያህል ትልቅ ቡድን ካሸነፍን ይሄን ደግሞ ተጨማሪ ነገሮች ብንሰራ ምን አይነት ድል ሊመጣልን ይችላል የሚለው ነገር ላይ focus ማድረግ ብንችል ጥሩ ነው። በተለይ ባለሙያ ክለቦች፣ ብሔራዊ ፌዴሬሽን፣ አሰልጣኞች የመሳሰሉት ይሄ ያገኘነው ድል ህዝቡ በጣም ደስ ሁላችንም ደስ ብሎናል እና የበለጠ ለማስደሰት እንደዚህ አይነት ስራዎችን ይዘን መጓዝ አለብን የሚል ሀሳብ አለኝ።
እንደው አንተ የእግር ኳስ ባለሙያም ነህ፣ ያው ሚዲያም ላይም ትሰራለህ፣ በየሳምንቱ የስፖርታዊ ትንታኔዎች ታቀርባለህ እና ብዙ አሁን እየተባሉ የስፖርት ባለሙያና
እግር ኳስ
አሁን ያው ሚዲያው ላይም ስለምትገኝ አሁን ፈንተኑ ከድሉ በኋላ ያለው ነገር ዋንጫ የበላን ነው ይመስለው፣ ፈንጠዝያው በዝቷል፣ ጭፈራው በዝቷል ምናምን የሚባል ነገር አለ። ይሄ ነገር እውነትም በዝቷል።
በጣም ጥሩ ነው። ይሄ ጥሩ እኮ ነው። በቃ ይሄ እግር ኳስን ምን ያህል ህዝባችን እንደሚወድ፣ ምን ያህል ድል እንደጠማው፣ አሁንም ቢሆን ድጋፉ እንደሚያደርግልን የሚያሳይ ነው አይደለም። አሁን ይህንን አይተን ደግሞ የሚመለከተው ሰው ደግሞ እስቲ በዚህ ይህንን አይነት ድል ካመጣን እስኪ ደግሞ ሌላ መስራት የሚገባን ያልሰራ ነው በጣም ማአት ነገር አለ። እስቲ እነዛን ነገሮች ደግሞ ለመስራት ዛሬ እንጀምር፣ ዛሬ ማድረግ የሚጠበቅብንን ነገር እናድርግ የሚል ነገሮች እንዲያስቡ ማስቻል ያስፈልጋል። እርግጠኛ ነኝ ብዙ ነገሮች እናነሳለን next ላይ። የክለቦች ምንድን ነው አደረጃ ምን ይመስላል፣ ክለቦች፣ ተጫዋቾች፣ coach ኦች፣ ብሔራዊ ፌዴሬሽኖች የሚለውን ነገር እያየን መሄድ መቻል አለብን።
እንግዲህ አድማጮቻችን ሰዓት አለቀብን መሰለኝ እንጂ ብዙ የምናወራቸው ጉዳዮች ነበሩ። እያዳመጣችሁት ያላችሁት ሃርመኒ ስፖርትን ነበረ። አዋሽ 90.7 ኤፍኤም ላይ ነው የምንገኘው። መልካም ቆይታ። ሳምንት በሌላ ሀሳብ እንገናኛለን።